ኢትዮጵያ በስነ ተዋልዶ ጤና ዘርፍ የእናቶችን ሞት በማስቀረት ረገድ ውጤታማ ስራ መስራቷን የጤና ሚኒስቴር አስታወቀ። በዘርፉ የሚታዩ ችግሮችን ለመቅረፍ ያለመ ስድስተኛው የስነ ተዋልዶ ጤና ዓለም አቀፍ መድረክ በአዲስ አበባ ተካሂዷል። ቤተልሔም ሰለሞን መድረኩን ተከታትለዋለች።
ከዛሬ 30 ዓመት በፊት በካይሮ በተካሄደው ስብሰባ መንግስታት የስነ ተዋልዶን ጉዳይ የልማት አጀንዳ አድርገው እንዲሰሩ አስገዳጅ ማዕቀፍ አውጥተው የነበረ ሲሆን፣ ባለፉት 3 አስርት ዓመታትም በዘርፉ የተገኙ ስኬቶች፣ ያጋጠሙ ችግሮችና እድሎችን መገምገም የሚያስችል ዓለም አቀፍ መድረክ አጋርና ባለድርሻ አካላት በተገኙበት ተካሂዷል። የጤና ሚኒስትር ዴኤታ ዶክተር አየለ ተሾመ እንደ ሀገር ባለፉት ዓመታት በስነ ተዋልዶ ጤናው ዘርፍ የነበሩ ስኬቶችና ተግዳሮቶችን አንስተዋል።
ትልቁ ስኬታችን እንግዲህ እናቶችን ሞት መቀነስ ነው። ይሄ እንግዲህ ባለፉት ዓመታት ከ100,000 እናቶች የሚሞተው፣ ከ860 በላይ እናቶች የሚሞቱበት አሁን ወደ 267 ያወረድንበት ነው። በቀጣይ ደግሞ በሚቀጥሉት ቀሪ ጊዜያት ደግሞ ከዚህም በታች የሚወርድበት እድል ያለበት፣ ብዙ መሰረቶች የተጣሉበት፣ ብዙ ስኬቶች ይሄድ ነው። እንደዛም ሆኖ ግን ብዙ ክፍተቶች ያሉብን አሁንም መሰራት ያለባቸውን የሚያሳይ ነው። ዘመናዊ የወሊድ መከላከያ አቅርቦቶቻችንን ማስፋት፣ ባህላዊ የሆኑና ጎጂ የሆኑ ልማዶቻችንን ማስቀረት፣ ስለዚህ አገልግሎትን ማስፋፋት፣ በተለይ ደግሞ ወጣቱን የማህበረሰብ ክፍል እንደ አንድ ትልቅ ባለድርሻ አካል አድርጎ አብሮ መስራት፣ እነዚህ ነገሮች በጣም ቁልፍ ስራዎቻችን ሆነው የቆዩ ናቸው። ስለዚህ ከእርግዝና በፊትም በእርግዝና ወቅትም ድህረ በወሊድ ጊዜም ያሉ የእናቶች ጤናን ሊያሻሽሉ የሚችሉ በርካታ ስራዎች የተሰራበትና ብዙ ውጤት ያስመዘገብንበት ነው።
በዓለም አቀፍ ደረጃ በሚሊዮን የሚቆጠሩ በታዳጊ ሀገራት የሚገኙ ሴቶች በስነ ተዋልዶ ጤና ችግር ውስጥ እንደሚገኙ የገለጹት በዩኤንኤፍፒ ተወካይ ታይዋ ኦሊዩም፣ ኢትዮጵያ ይህንን ችግር ለመሻገር የምታደርገውን ጥረት የሚደግፍ እገዛ ማድረግ እንደሚያስፈልግ ተናግረዋል።
Nearly 257 million women worldwide, most
በዓለም አቀፍ ደረጃ ወደ 257 ሚሊዮን የሚጠጉ በማደግ ላይ ባሉ ሀገራት የሚገኙ ሴቶች ላልተፈለገ እርግዝና፣ ለውርጃ፣ እንደ HIV ላሉ ተላላፊ በሽታዎችና ለሌሎችም ችግሮች ተጋላጭ ናቸው። የተባበሩት መንግስታት የስነ ህዝብ ፈንድ በስነ ተዋልዶ ዘርፍ የቤተሰብ እቅድ ፕሮግራምን ለማሻሻል በሚሊዮን ዶላሮች ፈሰስ አድርጎ እየሰራ ነው። ኢትዮጵያ ባልተለመደ መልኩ የእናቶችን ሞት ምጣኔ በመቀነስ ውጤታማ ስራ ሰርታለች። ይሁን እንጂ በቂ አይደለም። በተለይ በቤተሰብ እቅድ ምጣኔ ላይ የገንዘብና የሙያ ድጋፍ በማድረግ የህግ ማዕቀፎች እንዲዘጋጁ በጋራ መስራት ይጠበቅብናል።
And regulatory system and strengthen the last mile assurance systems.
በኮይካ የኢትዮጵያ country director ቹሃንግ ዲዮግ በበኩላቸው የኢትዮጵያን ስነ ተዋልዶ ጤና በውጤታማነት ለመተግበር ሁሉም በጋራ መስራት እንደሚገባቸው ገልጸዋል።
Ethiopia has significantly improved.
ኢትዮጵያ በጾታና ስነ ተዋልዶ ጤና አመርቂ ስራ ባለፉት ዓመታት ሰርታለች። በተለይም በማህበረሰብ አቀፍ እንቅስቃሴዎች የተገኙ ስኬቶች ውጤታማ ነበሩ። ይሁን እንጂ የባህል ተጽዕኖና የተሳሳቱ እሳቤዎች አሁንም ድረስ እንቅፋት ሆነው ቀጥለዋል። ይህን ችግር ለመቅረፍ የኢትዮጵያ መንግስት ከግሉ ዘርፍ፣ ከወጣቶችና ዓለም አቀፍ ተቋማት ጋር በጋራ መስራት ይገባዋል።
That our efforts are aligned and impactful.
በቅዱስ ጳውሎስ ሆስፒታል ሚሊኒየም ኮሌጅ ተባባሪ ፕሮፌሰር ዶክተር ማለደ ቢራራ ከመድረኩ የሚገኙ ዓለም አቀፍ ተቋማት ተሞክሮዎች ተቀምረው ግብአት እንዲሆኑ ይሰራልን ብለዋል።
ዛሬ የተደረገው ውይይት ላይ የወጡ ሀሳቦች ለ policy advocacy ና ለ policy input ይሆናሉ። ነገር ግን ለዚህ ደጋፊ የሆኑ ደግሞ በርካታ የሳይንሳዊ ጽሁፎች፣ ከ20 እስከ 30 የሚሆኑ ሳይንሳዊ ጽሁፎች ይቀርባሉ፣ ከመላው ዓለም የመጡ ባለሙያዎች ባሉበት ማለት ነው። ስለዚህ እነሱ ዛሬ ከሰዓት ጀምሮ እስከ ነገ ቀኑ ሙሉ ይቀርባሉ ማለት ነው። ስለዚህ በዚህ ውይይት ላይ ልዩ ልዩ ሀሳቦች ይንጸባረቃሉ። ይሄ በሙሉ አንድ ላይ ተቀምሮ በ position statement ወይም ደግሞ ለሚመለከታቸው አካላት በተለያዩ አይነት የሚዲያ outlet ኦች እናንጸባርቃለን፣ push እናደርጋለን። ስለዚህ መንግስታት ወይም ሌሎች ተጽዕኖ ፈጣሪዎች ይሄንን ነገር ወደ ተግባር እንዲቀይሩ ግፊት እናደርጋለን ማለት ነው።
በስነ ተዋልዶ ጤና ቀጥተኛ ያልሆነ ተጽዕኖ የሚያሳድረውን የአየር ንብረት ለውጥ ለመቀነስ ከአጋር አካላት ጋር በቅንጅት ለመስራት ቁርጠኛ መሆኑንም የጤና ሚኒስቴር ገልጿል።